ከወራት በፊት ወደ አመራርነት የመጣው የአዲስ አበባ ከተማ አስተዳደር አመራር ያከናወናቸውን ተግባራትና የገጠሙ ችግሮችን አስመልክቶ ለ2 ቀናት መክሯል። ከ1700 በላይ ከከተማ እስከ ወረዳ ያሉ አመራሮች በተሳተፉበት በዚህ መድረክ ማጠቃለያ ላይ የተገኙት የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ ባለፉት ወራት የከተማ አስተዳደሩ ቁርጠኝነት የተሞላባቸው ውሳኔዎች አሳልፎ ወደ ተግባር ቀይሯል ብለዋል።
ያ ሁሉ ቀበሌ ቤት ሲወሰድበት፣ ባለስልጣን፣ ባለሀብት፣ ያ ሁሉ የተገነባው ህጋዊ ባልሆነ መንገድ የተላለፈው ኮንዶሚኒየም ሲወሰድበት፣ ያ ሁሉ የጠጠር ማምረቻ ቦታ ሲወሰድበት ቁጭ ብሎ ያጨበጭባል። አጀንዳ አይፈጥርም፣ ምንም ችግር የለውም ብላችሁ አስባችሁ ከሆነ ስህተት ነው። ይሄ የገጠር መሬት አይደለም የወሰድነው እኮ። አንድ ካሬ ሜትር በ100,000 በ200,000 የሚሸጥ የአዲስ አበባ መሬት ነው የወለስነው ያን ሁሉ ሄክታር። እነዚህ ሰዎች ቁጭ ብለው ጥሩ ሰሩ ብሎ ያጨበጭባሉ። እንዴት ሆኖ? አንዳንዱ በሚችልበት ሚዲያን campaign አድርጎ ስፖንሰር አድርጎ በተቻለ መንገድ እኛ ያልፈጠርነውን አጀንዳ ይፈጥራል። ለምን አልተነሳም ከዚህ በፊት? በዚህ 7-8 ወር እኮ እንደዚህ አይነት ከተማው ያስጨኸው አጀንዳ ያልተነኩ ነገሮችን ስለነካ ነው። መነካት ያሌለባቸው የተፈሩ ስለነካ ነው የተነሳው።
በአዲስ አበባ ከተማ ዓመታትን የዘለቁ ችግሮችን ለመፍታት ትላልቅ የተባሉ ውሳኔዎች ተወስነው ወደ ተግባር መገባቱን ያነሱት ምክትል ከንቲባው የከተማዋ ነዋሪዎች የውሃ፣ የመንገድ፣ የትራንስፖርትና መሰል መሰረታዊ ጥያቄዎች ግን እስካሁን አለመመለሳቸውን ጠቁመዋል። ታዲያ የከተማ አስተዳደሩ የመዋቅር አካላት ይህንን ጉዳይ ከሌሎች አጀንዳዎች እንዲያስቀድሙም ጠይቀዋል።
ያ አጀንዳ ለአዲስ አበባ ከተማ ነዋሪ አይጠቅምም። To be honest ለአዲስ አበባ ለኦሮሞም አይጠቅምም። የሚጠቅምን አንድ ላይ ማደግ፣ አንድ ላይ መበልጸግ እሱ ነው የሚጠቅመው። የከተማው ነዋሪ ወጣቱ፣ ሴቱ፣ ነጋዴው ምን ይለናል? ትክክለኛ መንገድ ላይ ናችሁ አይደላችሁ? እሱ ነው የሚያስጨንቀን። እኔ የሚያስጨንቀኝ እሱ ነው። ጉዞ በጣም መልካም ነገር ነው። ጉዞ መካከል ደግሞ እንደ ማንኛውም ጉዞ የሚያጋጥሙ ነገሮች ያጋጥማሉ። ቆመን እናስተካክላለን። የአዲስ አበባ ከተማ ሰራተኛ፣ የአዲስ አበባ ከተማ አመራር፣ የአዲስ አበባ ከተማ ነዋሪ አንድ አጀንዳ አለን። ያቺ አጀንዳ የከተማውን ነዋሪ ህይወት መቀየር ነው።
በምክትል ከንቲባ ማዕረግ የከተማዋ የኢህአዴግ ጽሕፈት ቤት ኃላፊ አቶ ተስፋዬ በልጅጌ አዲስ አበባ የኢትዮጵያውያን ከተማ ነች ብለዋል።
አዲስ አበባን በተመለከተ በነገራችን ላይ ደግሞ የሁለት ፓርቲዎች ወይ አራት ፓርቲዎች ጉዳይ ብቻም አይደለም፣ የመላው ኢትዮጵያውያን ጉዳይ ነው። የአዲስ አበባ case ማለት ነው። የኢትዮጵያውያን ናት፣ የብሔር ብሔረሰቦቿ ናት፣ የነዋሪዎቿ ናት። ሌላ የተለየ ነገር የለውም። ከዚህ ውጪ በዙሪያ ካለው ከኦሮሚያ ክልል ጋር ያለውን ሁኔታ በተመለከተ ህገ መንግስቱና ህግን ተከትሎ ተፈጻሚ ይሆናል።
ባለፉት ወራት ምሁራንንና ወጣቶችን ወደ ከተማዋ የአስተዳደር መዋቅር በስፋት ማስገባት መቻሉ ተገልጿል። ሆኖም ቀድሞ የነበረው ተቋማዊ የስራ ባህል ለስራዎች ውጤታማነት እንቅፋት እንደነበረም ተጠቁሟል። ባለፉት ወራት በከተማዋ በተከናወኑ የሪፎርም ስራዎችና በወቅታዊ ጉዳዮች ለ2 ቀናት የመከሩት የከተማዋ አመራሮች በተለያዩ ጉዳዮች ከመግባባት ደርሰው ውይይታቸውን አጠናቀዋል።